ያስጨነቅከኝ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ስርዓትህን እማር ዘንድ ያስጨነቅከኝ መልካም ሆነልኝ። ከአላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። መዝሙር በቅንፍ 119 ከቁጥር 71 እስከ 72። በጭንቀትና በመከራ የሚያልፍን ሰው አይዞህ ለበጎ ነው፣ እግዚአብሔር ሊያስተምርህ የፈለገው ነገር አለ የሚል ምክር ብንሰጠው ከልቡ ላይቀበለው ይችላል። ዳዊት በመዝሙሩ ያለፈበት የጭንቀት መንገድ የእግዚአብሔርን ስርዓት እንዲማር እንዳደረገው ይነግረናል። ጭንቀት ለመልካም ይሆናል የሚለውን ማሰብ በሚከብድበት በዚህ ዘመን ያስጨነከኝ ለመልካም ሆነልኝ የሚለው የዳዊት ትምህርት ዘመን የማይሽረው እውነትን ያዘለ ነው። ብዙውን ጊዜ በማይመች ሁኔታ ውስጥ አልፈን በድል ስንወጣ በሕይወታችን የሚቀር ትምህርት ይኖራል። በማጣት የተፈተነ ሰው ከፈተናው ወጥቶ በማግኘትና በሀብት ሲያልፍ ለድሆችና ላጣ እንዴት መራራት ማካፈል እንዳለበት ይማራል። በኃጢአት ፈተና የወደቀና ከእግዚአብሔር ዘንድ ምሕረትን ከምሕረቱ ጋር አብሮ ቅጣቱን የተቀበለ ሰው በዚያ ፈተና ለወደቁ ሰዎች ከመራራትም አልፎ መልሶ ወደዚያ ፈተና ለመመለስ ይከብደዋል፣ ትምህርት ወስዷልና። ዳዊት በብዙ ጭንቀትና መከራ ያለፈ ሰው ነው። የእግዚአብሔርን ምሕረቱንም ቅጣቱንም የቀመሰ ሰው ነው። እነዚህ ነገሮች ግን ዝቅ ዝቅ እንዲል በእግዚአብሔር ፊት ራሱን እንዲያዋርድ ነው ያደረጉት። ለዚህም ይሆናል እግዚአብሔር እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘሁ ሐዋርያት ሥራ ምዕራፍ 13 ቁጥር 22 ብሎ በመተማመን የመሰከረለት። ዛሬ በሚያስጨንቅ ሁኔታ ውስጥ ብናልፍም እግዚአብሔር ሊያስቀርልን የፈለገው ትምህርት አለና እንታገስ። ጸሎት። ጌታ ሆይ፣ በሚያስጨንቅ ሁኔታ ውስጥ ሳልፍ ትዕግስትን እንድትሰጠኝ፣ ልታስተምረኝ ላለው ስርዓት ደግሞ ልቤን ክፍት እንዳደርግ እንድትረዳኝ እለምንሃለሁ። እግዚአብሔር አምላክ ይባርካችሁ። የምታልፉበት ማንኛውም አስጨናቂ ነገር እግዚአብሔር ከዛ ውስጥ አውጥቷችሁ ለትምህርት ሌሎችን ለመጥቀም እንድትጠቀሙበት ይርዳችሁ። በጌታ በኢየሱስ ክርስቶስ ስም ተባረኩ። አሜን።
ይብዛ ይብዛ አምልኮም ይብዛ ይብዛ፣ ክብርም ይብዛ ይብዛ፣ ውዳሴም ይብዛ ይብዛ።